የምለው አማራና ትግራይ ህዝብ የማይጠቅም ፖለቲካ እየተጨራረሰ ያለው እዚህ የአራት ኪሎ መንግስቱ እሱ ነው ዋናው ተመን። እዚህ ማነው እባብ ያለው እሱ ነው። በማይጠቅም ፖለቲካ እየተጫረሰ ያለው። እኔ TDF ነበርኩ by the way፣ አሁን TDF ነኝ። አሁን ወጥቻለሁ፣ ሌላ ሀገር ነው ያለሁት እና ግን TDF ነው ነበርኩት እና በማይጠቅም ፖለቲካ
እንደው እስኪ ልጠይቅህ ግን አሌክስ፣ ምክንያቱም እኛም ያው በወቅቱ የ TDF ደጋፊ ነበር። I don't know በየትኛው ግንባር ነበር የምትሰራው? በየት ነበር የምትዋጋው?
በሁሉም ግንባር ነው ማለት በሁሉም ወሎ ነበርኩ። በሁሉም ግንባር ነው።
በወሎም በኩል ይሄዳል። Okay፣ አሁን እስቲ እንደው ሰዎች እንዲረዱ አንተ አሁን ወደ ትጥቅ ትግል የገባኸው ፓርቲው የ TPLF ን ፕሮግራም ደግፈ፣ ዘረኝነት ደግፈ፣
ዋናው መግባት
ፖለቲካ ደግፈ አልነበረም አይደል?
ዋናው መግባቴ ምክንያት በዚህ በሻዕቢያና በአምሓራና በኦሮሞ ምክንያት ነው ዋናው መግባቴ። ገብቷል። አማራ በጣም ግፍ ሰርተዋል። እዚህ ጎረቤታችን ደግሞ በጣም ግፍ ሰርተዋል። እዚህ ኦሮሞ ደግሞ መከላከያ የሚባል ደግሞ ደቡብ ሁሉ ማለት ነው ግፍ ሰርተዋል። በዛ ነው የገባሁት። እኔ ምንም በትምህርት ሰዓት ነው የነበርኩት። እኔ በዛም ሰዓት ምንም የማውቀውም ሁሉም የትግራይ ህዝብ
መጥተው ምንድን ነው ያደረጓችሁ? መጥተው ምንድን ነው መዝረፍ፣ መድፈር፣ ዝም ብሎ ንጹህ ህዝብ ነበር የሚገሉት ምናምን እንዴት ነበር የነበረው? እስኪ አስታውሰን እስኪ።
እዚህማ ጭራሽ አንተ ለምን እነግርሃለሁ። እዚህ እኮ የታወቀ ነው። እንኳን ዓለም ያውቀው አለ አይደል? እዚህ ምንም
ለምን መሰለህ የምጠይቅህ አሌክስ፣ ሰዎች እንዲረዱ እፈልጋለሁ። ይኸውልህ አሌክስ ይቅርታና ለምን መሰለህ ሰዎች አሁን TDF ዝም ብሎ የፓርቲ እንደሆነ ምንም ነገር ያነሳሳ ዝም ብሎ የሚያስቡ አሉና በደንብ ቀስ ብለህ ለማስረዳት ሞክር።
አዲግራት ሲገባ አሁን እዚህ፣ አዎ፣ አዲግራት ሲገባ አሁን እዚህ ጥቅምት እዚህ ህዳር ምናምን ነበረ በዛም ሰዓት ማለት ነው። ገብቷል። አሁን በዛም ሰዓት ምንም የምናውቀው ነገር የለም። እዚህ የሰፈር ልጆች ሁሉም ሰው ማለት ነው ገብቷል። አገቡና በረሃ ለማንም አይወጣም ነበር በዛም ሰዓት፣ ምንም አይመለከተኝም እኔ እዚህ እንትን ማለት ነው። ከዛ ያደረጉት ነገር በቃ ምንድን ነው፣ በቃ ሰፈር መጥቶ ዝም ብለህ በቃ ዝም ብለህ መግደል ነው። በቃ ምንም ሌላ በቃ ሌላ ሰው የለም፣ ብቻ ትግሬ መሆን ነው። እንኳን እዚህ ትግራይ ውስጥ እዚህ ስደተኛው ያለው ስደተኛ ነው። በቃ በኢትዮጵያ ያለው ሰው ትግራይ ከሆነ ስደተኛ ነው የሚባለው ነበር በዛ ሰዓት። ዝም ብለህ መጨፍጨፍ ነው የነበረው። ጋምቤላ አሁን እዚህ አዲስ አበባ ምናምን ምናምን ሁሉም ማለት ነው ገብቷል። እንኳን ትግራይማ ገብቷል። ትግራይ ከገቡ በቃ ያላደረጉት ነገር የለም። በቃ እኔ ያየሁት ነገር ያላደረጉት ነገር የለም። ገብቷል። በዛም ሰዓት ማለት ነው። እዚህ ማነው ጎረቤታችን ደግሞ በዛም የ30 ዓመት የቆፍ እንትን ያረገው ቂም የያዘው ቂም ነው የገባ። የ30 ዓመት game over ብሎ በ2009 ነው በ2008 ዓመተ ምህረት የተናገረው።
ሴት ሲደፍሩ፣ ቤተክርስቲያን ሲያቃጥሉ አይተህ በቃ እንዴት ሊጨፈጭፉ ከምሞት ብለህ ራስን ለማዳን ነበር አነሳሰ እንደገባኝ አሁን።
አዎ።
ከዛ በኋላ ግን ለፍትህ ፈልገህ እየታገልክ መጣህ በወሎ በኩል። አላማህ ወደ ወሎ ስትሄድ አንተ እንደ አንድ ወጣት መቼም ዝም ብሎ እነ ጻድቃን ሂድ ስላሉ ምናምን አይመስለኝም። አላማህ ምንም of course በአደረጃጀት ነው፣ በስምሪት ነው፣ ታጥቃችሁ በእዝ በክፍለ ጦር እንደምትሄድ አውቃለሁ። የሆነ አለቃ ይኖርሃል of course። ግን አንተን ግን motivate የሚያደርግህ፣ አንተን ያነሳሳ የነበረው ግን እንደኔ ግምት መጀመሪያ ወደ ትግል የገባህበት ነው። ያም ፍትህ ነው። እናትህ ወይም እህቶች ሲደፈሩ፣ ትግራይ ሲጠቃ፣ በትግሬነት፣ በማንነት፣ በዘረኝነት ሲያጠቁ ስላየ ፍትህ ፈልገህ ነው። ለምን አስቆሙ ወይ TPLF አቁም ሲል ለምሳሌ ደብረ ሲና ስትደርስ አንተ ምን ተሰማህ?
በእኛም አሁን በእኛ ሰዓት አሁን በዚህ አሁን መቀሌ ከሄድነው ሰዓት በዛም ሰዓት በ2013 ማለት ነው ሰኔ ገብተዋል ምናምን መቀሌ ቆቦ ምናምን ስንሄድ በቃ እንደ ማለት በዛም በቃ የነበረው ሁሉም ነገር የነበረው አቋም ምናምን በቃ አዲስ አበባ ለመግባት ነው የነበረው በዛ ሰዓት በቃ።
ይቁም መባሉ
እና እላማው እኛ እናውቀውም።
አዲስ አበባ ለመግባት ግን ዋናው ፍትህ ለማምጣት እነዛ ወንጀለኞች አስሮ አዲስ ስርዓት ለመትከል በሚል
ነው በቃ የነበረው። አዎ፣ የነበረው ስርዓት ለመመለስ እና በቃ በዛ ነው የነበረው። እኛ by the way አናውቀውም፣ እንትን ታዛዥ ስለነበር ምንም አናውቀውም። እኛ እግረኛ ነኝ፣ ምንም አናውቀውም። እና በዛ ግን ማለቴ አሁን የወሎ ህዝብ የነበረው በዛም ሰዓት አንዳንዱ አብዛኛው by the way የእኛ ደጋፊ ነበረ። ምንም እኛም አላረግነውም። TDF ያስወጡ ሰዎች አሉ። TDF የገደሉም ሰው አሉ በዛም ሰዓት ማለት ነው። እና by the way ዋናው ዋናው የ30 ምናምን አመት ጠላት ያለው ግን እዚህ ሳዋ በሰባት ዳቦ በስድስት ዳቦ የሚበላ ሰራዊት ነው የኢትዮጵያ ጠላት ማለት ነው። እና እዚህ ጎረቤታችን
ዋናው ነገር እናንተ ተመለሱ አብይን አትያዙ ሲሏችሁ እንደው ከባልደረቦች ጋር አብረህ ከምትታገለው ጋር ይሄ ሁሉ ዋጋ ከፍለን ጓዶቻችን ተሰውተዋል በየመንገዱ፣ ለዚህ ነው እንደዚህ ድረስ የመጣ ነው why ምናምን ብላችሁ ለመጠየቅም አልሞከራችሁ?
ሞክረናል። በዛም ሰዓት ሞክረናል። ግን አጋጣም ውሳኔ ታውቀዋለህ። የውትድርና ውሳኔ አታውቀውም ትሆናለህ፣ ወይም ወታደር ከነበርክ ደግሞ ታውቀዋለህ። ከሆነ ሆነ ነው በቃ። ተመለስ ከሆነ ተመለስ ነው፣ ሂድ ከሆነ ሂድ ነው በቃ። ምንም የምታደርገው ነገር የለም። ገብቶሃል? እና ለምንድን ነው ምናምን ብለናል።
አሁን ምን ተሰማህ? የመከዳት ስሜት አልተሰማህም?
ታርቀናል፣ ታርቀናል፣ ታርቀናል።
ቆይ ጥያቄ ነው የምንጠይቀህ እዚህ ጋር እኔ በደንብ ማወቅ ስለምፈለግ ነው፣ ይቅርታ ስላቋረጥኩ። የመከዳት ስሜት አልተሰማህም? ከአመራሮች፣ ከአንተ አዛዦች፣ ከ TPLF ኦች የመከዳት፣ የትግሉን cause የመክዳት ስሜት። አሁን TPLF ኦችን እንዴት ነው የምታስባቸው አንተ የምታያቸው? እስቲ እንደ አንድ የ TDF ታጋይ እስቲ ንገረን።
በዛ ሰዓት ተመለስ ስንባል ለምንድን ነው ምናምን ብለናል። ግን በቃ ታርቀናል ተመለስ ከተባልክ በዛ አላሰብነው ባዘው በቃ ስለታረቁ በቃ እንትን ምንም አላሰብነው። በቃ እንደዛ ሁለተኛ ጦርነት ልመጣ አላሰብንም ጭራሽ። በቃ ታርቀናል። ከጦርነት ደግሞ ምንም አይተናል። በቃ ብዙ ጦርነት አልፈናል። ከጦርነት ደግሞ ምንም እንትን የለውም። Okay በቃ ከታረቁ አሁን ሰላም ይሆናል ብለን ነው ያሰብነው በዛ ሰዓት። ከዛ ደግሞ ሁለተኛ ጦርነት ሊመጣ አላሰብንም በጭራሽ። ሁለተኛ ጦርነት ሊመጣ አላሰብንም። 2014 ከጦርነት ተመልሶ እና በዚህ በጅቡቲ ትንሽ እንትን የጫነ ተሳቢ ምናምን ገብቷል ነበር በአፋር ትንሽ በ2014 ማለት ነው በግንቦት ምናምን አካባቢ። ከዛ ሁለተኛ ጦርነት መምጣት ጭራሽ አላሰብንም ሊመጣ ማለት ነው። ሁለተኛ ጦርነት ሶስተኛ ጦርነት ነው። የአፋር ደግሞ መጥቶ ደግሞ ሁለተኛ በአፋር እንትን ገብተን ነበር። ደግሞ ከአፋር ደግሞ ታርቆ ተባለ ተመለስነን። ታውቀዋለህ፣ ከዚህ በረሃ ላይ ምናምን አካባቢ ማለት ነው። በዛም ነበርን እና ተመልሰናል። ከዛም ሶስተኛ ጦርነት ሊመጣ አላሰብንም ጭራሽ፣ ታርቆ ምናምን ነው አሰብነው። ገብቶሃል? ከዛም ሶስተኛ ጦርነት ደግሞ
አሁን ምን ትላለህ? በ TDF leadership፣ በ TPLF አመራሮች አዝነሃል ወይስ ምንም አይከፋ? ምን ነው የሚሰማህ?
በጣም።
እነዚህ ሰዎች አመራር ምን አይነት ውሳኔ ወሰኑ ብለህ ታስባለህ?
ሁሉም እዚህማ ሁሉም የማዝነው እዚህ የትግራይ ህዝብ በ TPLF አመራር በጣም ነው ማዝነው እና እዚህ በ TPLF አመራር በጣም በጣም ነው የማዝነው እኔ ማለት ነው። ከዛ ለመታገል ራሱ በጣም ነው የማዝነው። አንዳንድ ጊዜ እንትን ይሆናል፣ አንዳንድ ጊዜ ደግሞ በጣም ነው የማዝነው። እና እዚህ የአማራ ፋኖ የሚሉት ደግሞ እንደ ሱሪያ 18 ዓመት ይፈጀዋል ኢትዮጵያ ለመያዝ እንደባለው አቋም አሁን ማለት ነው። እሱም አይገባም። በሱ ዝም ብለህ መጨፍጨፍ ነው፣ ታሪክ የለውም። ገብቶሃል?
እንዴት እንደዛ ገመትክ? አንተ ወታደር ነህ እንግዲህ፣ ከኛ በላይ ውትድርናውን ታውቃለህ። ግን እንዴት እንደዛ ገመትክ? አሁን ፋኖ ብዙ ዓመት ይፈጅበታል ያልከው ለምንድን ነው? እስኪ አስረዳ።
ምክንያቱም ምን መሰለህ፣ ብዙ ጠላት ነው ያለው። አንድ ሀገር ደግሞ ጠላት ካለው ምንም በቃ ትርጉም የለውም። ብዙ ዓመት ይፈጀዋል። መስዋዕት ነው።
አንተ አሁን ትጠላዋለህ ፋኖን? የትግራይ ህዝብ የሚጠላው ይመስልሃል ፋኖን?
ፋኖ ፋኖ በጣም በጣም ነው የምጠላው እኔ። ትምክህተኛ ነው።
ለምን?
ትምክህተኛ ነው።
ምንድን ነው የሚመካው ብለን የምታስበው? በምንድን ነው የሚመካው? እስኪ ትምክቱ ምንድን ነው ብለን የምታስበው?
ትምክህቱ ለትግራይ መጥፋት ይፈልጋል። By the way ፋኖ የሚባል ማለት ነው። ትግራይ እንደ ጭራሽ ይፈልገዋል።
እርግጠኛ ነህ?
አዎ።
ግን እሱን ቆይ በኋላ እንመጣለን። አይ ቆይ፣ የትግራይን በኋላ፣ ግን ትምክቱ ስላልከው ሰዎች እንዲረዱ የፋኖ ትምክህት በዚህ በዚህ ይመካል ብለህ ንገረን። ስለተናገርከው ነው። አንተ ራስህ እስኪ ንገረን።
ፋኖ እኔ ያውቃለሁ፣ ውጊያ ላይ ራስ በራስ አውቀዋለሁ። ገብታል። በአፋር በኩል ገብቶ ነበር። በዚህም በኮምቦልቻ በኩል፣ በመርሳ ምናምን ብዙ ብዙ ጦርነት አብረን ነበር። ፋኖ የመጨረሻ አቅም የሌለው ዜሮ ነው። ፋኖ ፍከራ ብቻ ነው። ፋኖ ትንሽ ከመከላከያ ጋጭቶ ነው የሚወጣው። አሁን እንጂ አሁን
ግን አሌክስዬ ከይቅርታ ጋር እኔ አሁን መማር እፈልጋለሁ ከአንተ። Still አልነገርከኝ። ትምክቱን ብትነግረኝ በጣም ደስ ይለኝ ነበር። በዚህ በዚህ ነው የሚመካው የምትለውን ብትነግረኝ ደስ ይለኝ ነበር።
ትምክቱ ለሰው ማሳመን ነው በቃ ስራው። ለሰው ሽርጥ አልብሶ እኔ ማርከ የአንተ ምርኮኛ፣ የወያኔ ምርኮኛ ብለክ ተናገር፣ የአብይ ምርኮኛ ብለክ ተናገር ነው አቅሙ እሱ ነው። በቃ እሱ ፋኖ የሚባል ማለት ነው። ገብቶሃል? ፋኖ የምዋጋ አይመስለኝም። By the way እኔ ጦርነት የሚሳተፍ አይመስለኝም።
Okay። አይ ብዙ ግን እኔ so sad፣ በጣም ያሳዝናል። አቤት ተስፉ፣ ቆይ እንግዲህ alright፣ ያው ደጀኔ እንግዲህ ደጀን እየሰማ ነው። ተሜን ቲቪም አላችሁ፣ ብዙ ስራ ይጠይቃችኋል። እንግዲህ ትግራይን ልጆች ማሳመን ጥሩ ነው። At least ከ TPLF መራቃችሁ
አንድ ጥያቄ ታዲያ ለምንድን ነው ፋኖ okay ፋኖ የማይተኩስ ከሆነ እንትን የማይል ከሆነ ለምንድን ነው ጨፈጨፈን የሚለው? ለምንድን ነው ወልቃይት ራያ አላማጣ ወሰደብኝ ምናምን የሚለው? ለምንድን ነው በደለኝ ምናምን የሚለው? እንደዛ ከሆነ ማለት ምንድን ነው የሚያወራው? አሌክስ ፋኖ ሲ ሓንሳብ ሞትና
አቅም ይዘህ ነው። ፋኖ እዚህ አላማጣ
አቅም ባይኖር እንዴት አሁን ወልቃይት የትግራይ ነው ብለህ ታምናለህ አይደል? አንተ
አሁን እኛ ጦርነት አንፈልግም። ገብቷል። ጦርነት ሰልችቶናል። ጦርነት አንፈልግም።
አልፈልግም። ሌላ ነው። ቆይ ግጥሚያ ነው አይደል? ገጥመሃል አይደል? ያኔ መጀመሪያ ቆይ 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 አሌክስ መጀመሪያ ገጥመሃል አይደል?
ገጥሜማ ደብረ ብርሃን ደርሻለሁ።
ፋኖ ገጥሞ ነው አይደል? ራያ ወልቃይት የወሰደብህ?
ገጥሜ ደብረ ብርሃን የደረስኩት ማነው?
Okay፣ እንደገና ተመልሰህ መቀሌ ገባህ አይደል?
ከስንት ነው ተዋጓት?
እንደገና ተመልሰህ መቀሌ ገባህ አይደል? Okay፣ ደብረ ብርሃን ገብተህ እንደገና ተመልሰህ መቀሌ ገባህ ወይ ነው? ተመልሰህ እንደገና መቀሌ ገባህ አይደል?
አሁን አንተ በመቀሌ ምናምን ተጨፍጭፌ ምናምን ብለህ ጨወው የት ቦታ ነው አንተ?
ታዲያ ማን ያስገባ?
16 ዓመት አሁን ይፈጃል። ከዛሬ ትጨፈጨፋለህ ማለት ነው። ገብቶሃል?
ወይ ጉድ! እሱ አይደለም መጀመሪያ ይኸውልህ ህወሓት የነገረች በነገራችን ላይ ቆይ okay mute አድርግ፣ በቃ ችግር የለውም። Mute አድርግና እኔ ልናገር።
አንዴ
ግን እኔ ይሰማል።
ከአጋመም እኮ እናንተ በደንብ በደንብ ጥሩ ፖለቲካ አልሰራችሁ ማለት ነው። እነ ዶክተር አረጋዊ አጋመም እንግዲህ እንደዚህ አይነት ሰዎች እያየ እስቲ የምትለው
አይ አሁን አንተ ፋኖ የምትለው ጥያቄ አንድ ጊዜ ፋኖ 2 ዓመት ቢሆን 3 ዓመት ያደረገው አሁን
አሌክስ ሓንሳብ ሓንሳብ።
አንድ ጊዜ
አሌክስ ሓንሳብ mute ግበራ።
አንድ ጊዜ።
አሌክስ ተረጋጋ።
አንድ ጊዜ፣ አንድ ጊዜ ጥያቄ።
አንዴ አንዴ mute አድርገው አሌክስ ተረጋጋና አንዴ። ያው እንዳልከው ወጣት ነህ፣ ያኔ የመጣው ግፍ እናውቀዋለን። ሻዕቢያ መጣ፣ ላገኘውን ወጣት ገደለ። ከዛላምበሳ ጀምሮ እስከ አዲግራት እስካገኘው ቦታ ገደለ። የዛ victim ሆኖ ያ ሁሉ ወጣት ወጣ፣ ተታገለ። አዎ፣ ግን ሁለት ነገር ለየው። በዛን ሰዓት የነበረው ፋኖ ቄሮ ማን ነው ሲያስታግለው? ማነው ትጥቅና ስንቅ የሰጠው ማን ነው? ራሱ አብይ ነው። ራሱ ብልጽግና ነው። So ለብልጽግና የምትታገል ከሆነ ለይተህ ተታገል። ያ understanding gap ስላለ ነው። አሁን ያለውን ፋኖ ግን፣ አሁን ያለውን ፋኖ ከማን ጋር ነው እየታገለ ያለው? ከምትጠላው ወጋኝ ካልከው ብልጽግና ነው እየታገለ ያለው። ጨፈጨፈኝ፣ የኤርትራ ሰራዊትም አስመጥቶ ጨፈጨፈኝ ለምትለው ብልጽግና ነው እየታገለ ያለው። So ትናንት አንተ ለብልጽግና የምትታገል ከነበረ አሁን ለብልጽግና ጠላት ለምትለውን የሚታገልልህ ኃይል ስታገኝ ልትደግፈው ይገባሃል እንጂ የትናንትና የነበረውን ያልገባህ ሴራ ያልገባህ ቆርሻ ይዘህ እሱ ብቻ ጭቃ ውስጥ ተዘግተህ የምትቀመጥ ከሆነ ይሄ ለራስህም የት እንዳለ አታውቅም፣ ለህዝቡም አይጠቅምም። ይሄ ጉዳት ነው። ይሄ understanding gap ነው። እንዳልከው ግን ተማሪ ነበርኩኝ አላቅም፣ victim ሁኜ ነው የገባሁ አልከው። መግባቴም ይቆጨኛል አልክ። ስለገባሁም ብዙም አይቆጨኝም አልክ። ምክንያቱ ስለተገፋሁ ነው የገባሁም አልክ። ሁለት ሀሳብ ይዘህ ነው የገባሁ። ግን አልለየህም። ማነው ጠላትህ? አልለየህም።
ያ በጣም የሚያሳዝነው ግን የ TPLF ፕሮፓጋንዳ ሰለባ መሆኑን በደንብ ያወቅኩት እኔ በምን መሰላችሁ? ፋኖ ትምክተኛ ነው አለ። ግን ትምክተኝነቱ በምንድን ነው ስለው መልስ የለውም። አየህ፣ አሁን ዝም ብሎ አማራ ትምክተኛ፣ ፋኖ ትምክተኛ እያለ TPLF ደጋግሞ ስላደነቆራቸው ወጣቱን በቃ አይምሯቸው ተደፍኗል። ምንም ምክንያታዊ አይደለም፣ reasonable አይደለም። አሌክስ፣ with all due respect፣ እኔ የአጋመ ልጅ በመሆን፣ okay፣ በጣም አጋመ በመሆን respect አለ። ምክንያቱም ዘራችን ነህ፣ ዘመዳችን ነህ። ግን አጋመ ሆነህ የመሳፍንት የአፄዎቹ ዘር ሆነህ ፋኖ እንዳንተ የአፄ ዘር የሆነውን ፋኖ መጥላት ምን ያህል የዚህ የአድዋ ወንበዴ ፕሮፓጋንዳ ሰለባ መሆንን ነው የሚያሳየው። እና በጣም ነው ማዝነው። ግን እንግዲህ ራስህ እኮ ነግረናል። TPLF ን አሁን በጣም እንደተቀየምከው፣ cause ኣችሁን ፍትህ ለማምጣት የታገላችሁትን ትግል ከንቱ እንዳደረገ አምናሃል። የአንተን ትግል ነው እያስቀጠለ ያለው ፋኖ። አንተ እነዚህን ወንበዴዎች አዲስ አበባ የመሸጉ እነሱን ለመያዝ ሞክረህ አቋርጠሃል በ TPLF ምክንያት። ያንን ነው ሊጨርስ እየታገለ ያለው ፋኖ። ያንተን ስራ ነው ሊጨርስ እያለ ያለው ደጀኔ እንደነገረ። ስለዚህ ምንም ምክንያታዊ አይደለም በእውነቱ።
እዚህ ጋር ልጨምርልህ ቹቹ።
ትግርኛ ትሰማላችሁ? በትግርኛ በደንብ
አንዴ አንዴ።
ተናገር ትግርኛ፣ ችግር የለውም።
አንዴ አሌክስ።
ትሰማላችሁ?
ችግር የለውም። ሓንሳብ ኣሌክስ ከረደካ ብትግርኛ ላስረዳው አንዴ ፍቀድልኝ ቹቹ።
ያ በትግርኛ ንገረው። እሺ።
ንስኻ መሓዙትካ
ኣነ አማርኛ እሰማለሁ፣ እሰማለሁ አማርኛ ችግር የለም። አማርኛ ተናገር። እኔ ግን
የምትሰማ ከሆነ በአማርኛ ላይ ለሁሉም ግልጽ እንዲሆን፣ አንተና እንዳንተ አይነት victim የሆኑ ወጣቶች ከምንጨፈጨፍ በቃ የገጠመን ብረት እንኳን ባይኖረን በረሃ ገብተን እንግጠም ብላችሁ ወርዳችኋል። ለዚህ ክብር አለን። ይሄ ምንም ሳይሆን ክብር አለን። ግን ደግሞ በማታውቁትን ማገዶ ስለተማገዳችሁ በጣም እናዝናለን። ብዙ ወጣት ነው የረገፈው። በህወሓት ሴራ ትጥቅ ከጠላትህ ስንቅ ከህዝብህ የሚለውን ዲስኩር ተሸክመህ ባዶ እጅህ ስናይፐር ከያዘ፣ ባዶ እጅህ ታንክ ከያዘ የብልጽግና ወታደር ገብቶ ነው ሲቀቀል የነበረው ይሄ ሁሉ ወጣት የረገፈው። ይሄንን ደግሞ ህወሓት ራስዋ፣ አዳምጥ፣ ህወሓት ራስዋ ነው ያስጨፈጨፈች።
ፋኖስ
ምክንያቱ ህወሓት ለማንም ሳይሆን ቅድሚያ ጠላት ለአንተ ነች፣ ለወጣቱ ነች። ይጠይቃታል። የት ነበርሽ? አገራችን ሲደፈር፣ ህዝባችን ሲደፈር የት ነበርሽ ብለን የምትጠይቃት እኔና አንተ ወጣቶች ነን። ሰው ወጣት፣ በተለይ የአጋመ ወጣት ቁጥር አንድ የህወሓት ጠላት ነው። በደንብ ታውቃለች እሷ። በደንብ ስለምታውቅ አንተን በምክንያት መጥፋት አለብህ፣ እሳት እየለኮሰች መጥፋት አለብህ አደረገችው። ከዛ በኋላ አንተ አዲስ አበባ ይዛለሁኝ ብልጽግና እገረሳለሁ ስትል የነበርከው ተመለስ ስትባል አንተ ራስህ እንዳልከው የውትድርና ትእዛዝ ነውና ብለህ ተመለስክ። ፋኖ ግን አልመለስም። ለፋኖ ደግሞ ተመለሰ እና ትጥቅህን አውርድ ሲባል ያንተ ትግል እያስቀጠለ ያለው no፣ እኔን ተመልሰህ የትግራይ ወጣት እንደጨፈጨፍክ እኔም ስለምትጨፈጭፈኝ የለም ብረቴን አላወርድም፣ የለም ብረቴን አልሰጥም፣ የለም አገሬን አሳልፌ አልሰጥም ብሎ እየታገለ ነው። So መጀመሪያ ለአንተ ሲጨፈጭፍ የነበረው ማንኛውን ኃይል በፋኖ ስም ይሁን በቄሮ ስም ይሁን በወታደርና ስም ይሁን የማን ታዛዥ ነው? የብልጽግና ታዛዥ ነው። አሁን ግን ከብልጽግና ሳጥን ወጥቶ ኖ እኔ ፍትህ ፈላጊ ነኝ፣ አገሬ የፈረሰች ስለሆነች አገሬን እጠብቃለሁ ብለህ ለሚታገል ኃይል
እስቲ አንድ ጥያቄ ምን ጠይቀህ አሌክስ፣
Brother፣ አንድ ጊዜ ስጠይቅ ደጀን።
ቆይ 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 አሌክስ፣ No, no, no፣ አንድ ጥያቄ ከዛ ትመጣለህ አሌክስ።
አንድ ጊዜ።
አንድ ጥያቄ ጠይቀህና ከዛ ያንተን ጥያቄ ትጠይቀናለህ። ጌታቸው ረዳ በመሰከረው ወሎ ላይ ወደ ተለያየ ቦታ ስንመጣ የቲዲኤፍ አባላት የአማራን እናቶች ሲደፍሩ፣ እህቶችን ሲደፍሩ፣ ሲዘርፉ ነበር። ያንን ይዘን አዲስ አበባ አንገባም ብሎ እናንተን የከሰሰበት አለ፣ ቪዲዮ አለ። ደጀኔ በድሮ ጊዜ ያሰምተናል። ቲዲኤፎች ለምንድን ነው አማራ ክልል ሁላችሁንም ባይሆንም ሁሉም ቲዲኤፍ ወንጀለኛ ነው አልልም፣ ግን ምናልባት አንተም ከዛ ውስጥ ከነበርክ ግልጽ ንገረን። እዚህ ጋር ታምናለህ ብዬ ባልጠብቅም ግን ምንድን ነው የአማራ ጥላቻ ነበረ? ለምንድን ነው ህዝቡ ጋር ሄዳችሁ ወደ መዝረፍ፣ ሊጥ፣ ሽሮ፣ መግደል፣ መድፈር ምናምን ውስጥ ገብታችኋል? እና የተወሰናችሁት እስቲ በዛ ያለህ ነገር ምንድን ነው? ለምንድን ነው ያደረጋችሁት ያንን ነው?
ኦኬ ስማ፣ ጦርነት መውደምም ግድን ነው፣ እዚ ግድ ነው። ጦርነት ምንም ሰርግ አይደለም። ገብቷል። ረሃብ ይረባሃል፣ የሆነ ነገር ትወስዳለህ፣ ግድን ነው። ይሄ ያለ ዓለም ነው። በቃ የማንም ሀገር ነው ማለት ነው። ጦርነት መውደም ነው እንጂ ሰርግ አይደለም የምጠብቀው። ሰው ይፈናቀላል፣ ሰው ከሀገር ይወጣል፣ ሰው ይሞታል። ጦርነት መውደም ነው በቃ መጨረሻው ማለት ነው። ገብቷል። ሰላም የሚጠላ ሰው የለም። ሰላም የሚጠላ ሰው ከዓለም የማስበው ዲክታተር ያለ
ስለዚህ ጦርነት ውድመት፣ እልቂት ስለሆነ አማራንም
እልቂት ስለሆነ ያጋጥማል። አዎ፣ አላረግንም ያላልም እሱ የሆነ እዚህ ተደፍሮ ይሆናል። ግድ ነው፣ ጦርነት ነው በቃ። አንዳንድ ዲስፕሊን የሳቱ አሉ። ጦርነት ነው በቃ እዚህ ገብቷል። ግን
አንተ የነበርክበት ቡድን እንደዛ አድርጓል።
አይን ያወጣ ዲስፕሊን የሳተ አማራ elite አማራ የሚባል
አሌክስ፣ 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 ቆይ አሌክስ፣ አንተ የነበርክበት ቡድን ራንደምሊ ዝም ብሎ ወደ የሰፈር ገብቶ ዘረፋ ውስጥ ምናምን የተሳተፈ በአይነ መስክረሃል። አንተ ተሳትፈ ነበር። ኦነስት ሁን እስቲ፣ ካልተሳተፍኩም ችግር የለም።
ከሆነ ተማውራው በእኛ አልነበረም። በእኛ እንትን ክፍለ ጦር የነበረው በእኛ አልነበረም። ገብቷል። ግን አንዳንድ ዲስፕሊን የሳቱ የነበሩ ይሆናል። አላውቅም። እኔ ባዘወይ እኔ በዚህ አላውቅም። ገብቷል። ጦር ብዙ ጦር ነው አላውቅም ሰው እና እኔ ምልክ መሰለክ አማርኛ ትግርኛ ከሰማችሁ በትግርኛ ልገልጥ አሪፍ ነበር።
ግለጽ፣ በትግርኛ እንሰማለን።
አማርኛ አልችልም።
ግለጽ።
እሺ ስምዑ፣ ኣነ ዝብለኩም እንታይ ይመስለኩም? ሕጂ እዚ ደጀን ማለት ነው ፋኖ 3 ዓመት ተቃሊሱ ኣብ ምንታይ እዩ ፀፂሑሉ? ሕጂ 3 ዓመት እዩ ፀፂሑ። ፋኖ ግን ንምንታይ ደኣ መጀመርያ እዚ ብልፅግና ዝበሃል ክመፅእ ከሎ ላንጨጮ ተቐቢልዎ? ንምንታይ ተቐቢልዎ? እና ንምንታይ ሕጂ ለኣየ ይሕግዘን ነው? ንምንታይ ላጨፍጨፈን ነይሩ? እና ሕጂ ሑመራ ሒዝዎ፣ ኣላማጣ ሒዝዎ ገለመ ትለኻ ማለት እዩ። ኣላማጣ ሒዝዎ ሓንቲ መዓልቲ እያ ልፋኖ ማለት እዩ። ሓንቲ መዓልቲ እያ። ካልኦት መዓልቲ ሲዮም ደግሞ ላይ ጦርነት ይለካ ኣለዎ። ግን ንሕና ጦርነት ኣይንደሊ። ሕጂ ብሰላም ክንምልስ መሬትና ኢና ንፃዕር ዘለና ማለት እዩ። ተረዲኻኒ?
እቺ ሕጂ የሚል ደጋግ ሕጂ በብዛት የኤርትራ አክሰንት ነው። ሕጂ ሕጂ ኤርትራዊ ነህ እንዴ?
ከዚ ማለት ያው ዓጋመ ሕጂ ኣሎ ያው እዩ።
አሌክስ።
ኤርትራ ነው ግን ይሄ ሕጂ የሚሉት ኤርትራ።
አሌክስ።
ዓጋመ ሕጂ ኣሎ።
አሌክስ አንዴ።
ይቀጥል ይቀጥል፣ ቀጥል ቀጥል ቀጥሉ ቀጥሉ።
እንትንህን ስሜትን ይገባኛል አሌክስ፣ ስሜትን አንደርስታንድ አድርጌዋለሁ በደንብ ግን
ኦኬ፣ እና እኔ ምልክ መሰለክ።
እሺ ጨርሽ።
ፋኖ የት ደረሰ? 3 ዓመት ግን ፋኖ ግን ለእኔ ብለህ አልተታገለም። ለእኛ ብሎ ሲታገል መጀመሪያ አልገባም፣ ትግራይ መሬት አልገባም ብሎ እንትን ነበረበት፣ መቃወም ነበረበት። ክቃወም ነይርዎ። ተረዲኻኒ? እምበር ሕጂ ኣብ ሞት ምስ በፅሐ ከዚ ትግራይ እየ ትግራዋይ ልፈቱ ምስ በለ ትርጉም የብሉን።
ዘይትገብረሉ ተሓሱትካ እንታይ ኢኻ?
ንሕና
ገደብ ዘይትገብረሉ ተሓሱትካ። ፋኖ ትግራይ ኣትዩ፣ ትግራይ ዝኣተወ ፋኖ ኣሎ? ናይ መንግስቲ ሚልሻ ኣትዩ ናይ መንግስቲ ልዩ ሃይል ኣትዩ፣ መከላከያ ኣትዩ።
ያ የብአዴን ወታደር ነው። ፋኖ አልገባም። የብአዴን ነው። ብአዴን ይኸውልህ፣ ቆይ ያልገባው አንድ ነገር ልንገርህ።
ሑመራ፣ ሑመራ።
አሌክስ፣
ሑመራ ትግራይ።
ከመይ ዝበሉካ ቀዳድ ኢኻ።
ቾምቤ፣ ቆይ ጥሩ ነው ቾምቤ። ይኸውልህ ብአዴን ፋኖ ያላቸው ነበር። የመንግስት ፋኖ አለ። ቆይ ደጀኔ፣ ቆይ አንዴ።
ተው፣ ቀስ ብለን እናስረዳዋለን።
ቆይ አስረዱት። ግን ይኸውልህ ፋኖ ብሎ የገባ፣ አሁን አንተ ፋኖ እንደ ጠላት ያየኸው እሱ የብአዴን ወታደር የነበረ ነው። Yes፣ አማራ ሊሆን ይችላል። ከአማራን እኮ አሁን እኛ አማራ እኮ አማራንም እየታገለ ነው፣ አማራ ነኝ የሚለው ነው። ስለዚህ ይኸውልህ ፋኖ ነኝ ብሎ በመንግስት የተዋቀረ የተደራጀ አለ። ግን አሁን ግን የሚታገለው ፋኖ ህዝባዊ ነው። መጥቶ መሬቱ ላይ የተደፈረ፣ በቃ የኢትዮጵያ ስርዓት ለአማራው በጣም አደገኛ ነው ብሎ ያመነው popular የሆነ uprising እንጂ ይሄ ብአዴን ወይ መንግስት ቀጥሮት ይሄ paid army ምናምን የተከፈለው ደሞዝተኛ የሆነ አይደለም። አሁን ያለው አንተ የምትለው ፋኖ ደሞዝተኛ ነው። የአማራ ልዩ ኃይል ምናምን ይባል የነበረ ብአዴን ያደራጀው ምናምን እሱ እና ፋኖን እስቲ በደንብ ልዩነቱን ንገሩት። እነ ደጀኔ በትግርኛም ቢሆን ቀጥሎ።
አንተ እኮ እንትን እላማት ገብቶኛል፣ ምን እንደሆነ ምናምን ይካተታል፣ በደንብ ገረ ነው የምከታተለው፣ ገብቷል። እና እዚ ኣጋዚ የምለው ማለት ነው፣ ወልቃይት ጀኖሳይድ የፈጸመው ፋኖ አይደለም? ምን ብአዴን ምናምን ኢልኩም ትብሉ ኣለኹም፣ ተሸፋፍነ ኣለኻ። ስማዕ፣ ወልቃይት ዝፈፀሞ፣ ዋና ወልቃይት ዝፈፀሞ ትግራይ ኢልኩም ጌም ዝፃወትኩምዎ ፀዋታ ብናይ ደም ህዝቢ ትግራይ፣ ተረዲኻኒ? ኣጋዚ የምትለው ማለት ነው። ትግርኛ ትዛረብ ለኣኻ ኢና ሕሰልካ። ስማዕ እና ጌም ተጫወትኩሞ ሑመራ ናንታይ ናይ ትግራይ ትግራዋይ ኣይኮነን?
ኣሌክስ፣ ኣሌክስ፣ ሓንቲ ሕቶ ክሓተካ፣ ሓንቲ ሕቶ ክሓተካ ብትግርኛ።
ኦኬ፣ ኦኬ፣ ሕተተኒ።
ኮሎኔል ደመቀ ትግራዋይ ድዩስ ፋኖ? ኮሎኔል ደመቀ ዘውዱ፣ ኮሎኔል ደመቀ ዘውዱ ትግራዋይ ድዩስ ፋኖ?
ፋኖ እዩ፣ ፋኖ፣ ፋኖ እዩ። ትግራዋይ እየ ይብል መን ኢልዎሞ? ኣምታይ ፈይጠ ትግራዋይ ምዃኑ?
ፅናሕ፣ ፅናሕ።
ኦኬ።
ፅናሕ።
ኢሳያስ ኣፈወርቂ ትግራዋይ እዩ ትብሉ ኣለኹም።
ኮሎኔል ፅናሕ፣ ፅናሕ።
ትግራዋይ ኣይኮነን፣ ኣይኮነን። ኢሳያስ ትግራዋይ እዩ ትብልዎ። ግን ትግራዋይ እየ ለበለካ ከመይ ትግራዋይ ትብሎ ትኽእል? ብሓይሊ ትግራዋይ ጎረራ ትብሎ።
ሓንሳብ፣ ሓንሳብ።
ቹቹ፣ ይሄን ሰውዬ አንድ አመት ብታስተምረው አይገባውም። ስለዚህ በቃ እንትን አድርገው ወደሚቀጥለው።
ትግራዋይ ድዩስ?
አንድ አመት ቢማር አይገባውም። ይሄ ዝም ብሎ ጭንቅላቱን ለTPLF አከራይቷል። በቃ ምንም ማድረግ አንችልም።
Important ሀሳብ ስለሆነ ለምን ብዙ ጉደዋሉ እና ቀላል አይደለም። እና anyway የተወሰነ ተንቤን ይንገረው ተቻለ።
ያልከውን ሀሳብ እኮ ትክክል ነው፣ ግን የእሱ አይነት አመለካከት እታች ብዙ ስላሉ በተወሰነ መልክ clarity ለመስጠት የተወሰነ መልክ understanding ለማድረግ ነው እንጂ አሌክስ ገብቶናል።
ማሳየት
በአንዳንድ space ም እንገናኛለን፣ ችግር የለውም። የበለጠ ደግሞ understand እናደርገዋለን። ግን በአጭሩ ልል የፈለግኩኝ፣ ሚኪ ትቀጥላለህ። በአጭሩ አሌክስ mute አድርጋትና አሁን አንተ እያየህ ያለው የራስህን ቁስል ብቻ ነው እያየህ ያለው። ፍትህ እንዲገባ ከፈለክ ደግሞ ከሁሉም አንጻር ነው ማየት ያለብህ። አንተ victim የሆንከው አንተ የሰራኸው ወንጀል አይደለም። ህወሓት የሰራችውን ለ27 ዓመት ኢትዮጵያ ውስጥ ስትሰራቸው የነበረችውን ወንጀል የኢትዮጵያ የትግራይ ህዝብና ህወሓት እኩል ነው ብላ ጠቅላላ የትግራይ ህዝብ ከኢትዮጵያ እንዲወጣ እና በኢትዮጵያ እንዲመታ አድርጋ የተሰራው ስራ ነው። ይህንን ግን አንተ አይገባህም፣ ገና ነህ። Victim mind ነው ያለው፣ ብቻ ተጠቃሁ ነው እያልክ ያለው። So በኢትዮጵያ ህዝብ ደግሞ በጣም ብዙ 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 በደል አለ። ብዙ የማይቆጠሩ ብዙ ግፎች አሉ። So ከዛ አንጻር I mean ህወሓትና ብአዴን አንድ ናቸው። ተደጋጋሚ ስንገልጽ ሰምተህ ከሆነ so ብአዴን ያሰማራችውን ህወሓት ያንተ ጠላት ነች ብያለሁ። ቅድም ሰምተኝ ከሆነ የወጣቱ ጠላት ነች ብያለሁ። So ወጣቱ primary ይሄንን ብልጽግና ደግሞ የሚጠላውን ሀበሻ mentality በሙሉ ይጠላል፣ ይገላል። ሀበሻ mentality በዋናነት አንተ ራስህ የትግራይ ነው የምትል፣ አማራ እንዳለ፣ ኤርትራ እንዳለ፣ ይሄ ራስ በራሱ በማጨፋጨፍ ይሁን በማጠላላት ይሁን ብቻ መገደል አለበት። They did it። አንተ ደግሞ በምንም በማታውቀው ስሜታዊ ሆነ እከሌ እንደዚህ ነው፣ እከሌ እንደዚህ ነው፣ ጎራህን አልለየህም። እነሱ በሚከፍቱልህን ንፋስ ነው እየነፈስክ ያለኸው። So ወደድክም ጠላህም በማወቅም ባለማወቅ አንተ የማን አሽከር ነው እየሆንክ ያለው?
የራስህ ጠላት የህወሀት አሽከር ነው ይሆንክ ያለው። ከዚህ ነፃ እንድትወጣ፣ አንተና መሰሎቹ ከዚህ ነፃ እንድትወጡ ነው እየታገልን ያለ ነው። So አንተ ምንም ሳታቅ የራስህም ጠላት ነህ፣ የእኔም ጠላት ነህ። እኔ ሐቁ ስነግርህ understand አታድርገውም። So ከዚህ አንጻር ነው ልልህ የፈለግኩኝ፣ ለአንተ ብቻ ሳይሆን ወንድሞቻችን ናቸው።
ተረዲኤካ ኣለኹ።
ይህንን clarity ውሰድና ከዚህ በላይ ግን ብዙ ሰዓት ስለወሰድን ለሌሎች
ሌላ ጊዜ እንትን እንላለን።
ሓንቲ ግዜ ዕድል ሃበኒ።
እሺ፣ አንድ
ሓንቲ ግዜ ዕድል ሃበኒ። ብታሕታይ ጠይቆ ነይሩ ኮነሬል መን ኢለኒ ኮሎኔል ደመቀ ዲ ገለ ዝበሎ እሱ እዚ ኮነሬል ኣቦኡ ተንቤን እዩ ገለመለ እዩ ዝበሃል፣ ተረዲኻኒ? ግን ትግራዋይ ኣይኮነን። ትግራዋይ እሱ ተከዘ ላብ ተከዘ ትግራዋይ ተኣሲሩ ንድሕሪት ለጥለቕ ሰብ እዩ፣ ተረዲኻኒ? እዚ ኮነሬል መን ኢኻ ዘለኻ ማለት እዩ።
አሌክስ።
ሕጂ ተረዲኻኒ?
አሌክስ፣ እሱ ማንነት አንተ
ተወዲአ ይምልስ ኣለኹ፣ ብታሕተይ እኒኦ ብታሕቲ እኒኦ ይምልስ ኣለኹ።
Leave it፣ ጊዜ አትውሰድብን። አንተ አትሰጥም፣ አንተ አትከለክልም። በቃ ተው፣ እሱ እለፈው።
Okay፣ በቃ እና ንስኻ እውን ዝሮ ተረዲእካ ኣለኻ ሓሳብካ።
አሌክስ፣ በቃ ሌላ ጊዜ እንትን እንላለን፣ ግን ተከታተለን፣ እኛንም ተከታተለን። ዋናው ነጥብ፣ ጥሩ ነጥብህ TPLF ጠላት መሆንን ማመን፣ basically የለፋበትን ልፋት ዜሮ ያደረገ መሆኑን መቀበል አንድ ጥሩ እርምጃ ነው። መርምሮ ግን ኢትዮጵያ ችግሩ የፈጠረው ማን ነው? ቅድም እኮ አንተም ብለሃል፣ የአማራ ህዝብና የትግራይ ህዝብ እያጣላ ነው ኦሮሙማ ብለሃል እኮ፣ which is good፣ እውነትህን ነው። ግን ኦሮሙማ ማለት ማን ነው ነው? ራሱ TPLF ነው ከኋላው ኦሮሙማንም ያመጣው። አዎ። ስለዚህ የአማራ ህዝብና የትግራይ ህዝብ ደግሞ አንተ በምትለው አይነት አስተሳሰብ አንድ ሊሆን አይችልም። ፋኖ የአማራ ህዝብ መከታ ሆኗል። አሁን ፋኖን ወንጀለኛ ጠላት አድርገህ እየሳልክ የአማራ ህዝብና የትግራይ ህዝብ አንድ ሊሆን አይችልም። እና attitude ጥሩ ነበረ፣ ግን መጨረሻ ላይ technical የሆነ ስህተት ነው የሰራኸው። እስቲ እየው፣ መርምረው ራስህ፣ በ TPLF ወጥመድ፣ በ PP በብልጽግና ወጥመድ እንዳትገባ። ሌላ ጊዜም እየመጣ ከኛ ቤት ተከታተል። ብዙ ነገር ብዙ መጥፎ ልጅ አይመስልም። ያው የፖለቲካ vacuum ያለው።
አንድ